ሁላችንም በቆምንበት ዕብራውያን 11 እናውጣና አብረን እናንብብ። በጌታ በክርስቶስ ኢየሱስ ስም አነባለሁ። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውም ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህ የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። እግዚአብሔር ሆይ ቃልህን ባርክልን። በክርስቶስ ኢየሱስም አንተ ብቻ ተናገረን። ምሕረትህና ቸርነትህ ይብዛል። በጌታ በናዝሬቱ በኢየሱስ ስም አሜን። ጌታ ይባርካችሁ። ቅድም የጀመርኩትን ጸሎት ከሰዓት በኋላ የ deliverance ና የ healing አገልግሎት ስለሆነ አብረን እንጸልያለን። በዚህም ስፍራ ላይ ደግሞ የተጋበዘ የእግዚአብሔር ሰው አለ። ከእርሱም ጋር አብረን እንቆያለን ማለት ነው። በአጋጣሚ ማስታወቂያው ስላልተነገረ ነው በዚሁ መንፈስ ልናገር ብዬ። ክብር ለኢየሱስ ይሁን። ዛሬ መናገር የምፈልገው ስለ እምነት ነው። ስለ እምነት ብዙ ጊዜ ተምራችኋል። ስለ እምነት ብዙ ጊዜ ሰምታችኋል። አውቃለሁ የራሳችሁ ስለ እምነት የምትሉት ነገር እንዳላችሁ። ነገር ግን ምንም ብታውቁ ይላል ጴጥሮስ፣ ይህንን ከማሳሰብ ቸል አልልም ይላል። ጌታ ስም የተመሰገነ ይሁን። ስለዚህ ምንም ብታውቁ እኔ ደግሞ በልቤ ውስጥ እግዚአብሔር ያስቀመጠውን ከማሳሰብ አሁንም ቢሆን ቸል አልልም። ክብር ለኢየሱስ ይሁን። አምናለሁ እንደሚጠቅማችሁ። ክብር ለኢየሱስ ይሁን። እምነት ምንድን ነው? እምነት ምንድን ነው? ሲጀመር እምነት ምንድን ነው? የዕብራውያን ጸሐፊ የሚናገረው እምነት ማለት ይለናል የዕብራውያን ጸሐፊ ተስፋ ያደረግነው ነገር እንደሚፈጸም እርግጠኛ የምንሆንበት ነው ይላል። የማናየውም ነገር እውን መሆኑን የምንረዳበት ነው እምነት ማለት ይለናል። እና ተስፋ ያደረግነው ነገር በሚልበት ጊዜ አንድ ሰው ለማመን ቢያስፈልግ ተስፋ የሚያደርገው ነገር ሊኖረው ይገባል። ተስፋ በሌለበት እምነት የለም። ተስፋ በሌለበት ቦታ ላይ እከሌ አማኝ ነው ልትሉት አትችሉም። ምክንያቱም ራሳችን አሁን እዚህ ቦታ ላይ ስንሰበሰብ አንድ ተስፋ ያደረግነው ነገር በእግዚአብሔር ፊት እንድንሰበሰብ አድርጎናል። ክብር ለኢየሱስ ይሁን። ቢያንስ አንድ ተስፋ ያደረግነው ነገር አለ። ተስፋ ያደረግነው ነገር ከክርስቶስ ኢየሱስ ከተካፈልነው ሕይወት የተነሳ የዘላለም ሕይወት እንዳለን፣ እግዚአብሔርን እንደምናመልክ፣ እርሱን እንደምንጠብ ተስፋ አለን። ክብር ለኢየሱስ ይሁን። ክርስቲያን ለምሳሌ ሞት ለምንድን ነው የማይፈራው ካላችሁ ከሞት በኋላ ሕይወት እንዳለው፣ ከሞት በኋላ የእረፍት ሕይወት እንዳለው ስለሚያምን ነው። ተስፋ ነው ይሄ። እና እምነት ተስፋ ስለምናደርገው ነገር ነው የሚለው። ስለዚህ አንድ ሰው እምነት እንዲኖረው ካስፈለገ ተስፋ የሚያደርገው ነገር ሊኖረው ይገባል ማለት ነው። ክብር ለእግዚአብሔር ይሁን። እና እምነት በእግዚአብሔር መገኘት፣ በእግዚአብሔር ተስፋዎችና በዘላለማዊ ዕቅዱ ባለው በማይታየው እውነታዎች መታመን ማለት ነው። ዓለም ማመን ማየት ነው ትላለች፣ ማየት ማመን ነው ትላለች። እኛ ጋር ግን አምነህ ነው የምታየው። ክብር ለኢየሱስ ይሁን። ከማየት በፊት የሚቀድመው ምንድነው? እምነት ነው። ስታምን ታየዋለህ። ስታምን ያመንከው ነገር ወደ ገሃድ ይመጣል። ክብር ለኢየሱስ ይሁን። ነገር ግን ምንድነው ተስፋ የምናደርገው? ተስፋ የምናደርጋቸው ነገሮች አሉ ወይ? ተስፋ የምናደርጋቸው ነገሮች፣ የጨበጥናቸው ነገሮች አሉ ወይ? እምነት ዝም ብሎ የሚጨበጥ አይደለም። በሆነ ነገር ላይ መነሳት አለብህ። የሆነ ነገር አይተህ ያንን ነገር ማየት አለብህ እንጂ እምነት ዝም ብሎ አምናለሁ አምናለሁ ቢባል ዋጋ የለውም። ግን የምንጨብጠው ነገር፣ ያመንነው ነገር፣ የምንናገረው ነገር፣ ይሆንልኛል የምንለው ነገር፣ ተስፋ ያደረግነው ነገር ሊኖረን ይገባል። ካለበለዚያ በስተቀር እምነት ዝም ብሎ ወገኖቼ የቀን ቅዠት ሊሆንባችሁ ይችላል። ግን የምናምነውን ነገር፣ ተስፋውን ነገር ልናቀው ይገባላል። ምንድን ነው የምናምነው? ስለ ዘላለም ሕይወት አልነግራችሁም። አብዛኛዎቻችን የሰበሰበን ስለሆነ ምናልባት አዳዲስ ሰዎች መካከላችን ካላችሁ ተስፋ፣ የዘላለም ሕይወት ተስፋ በክርስቶስ ኢየሱስ ለሰው ተሰጥቷል። ክብር ለኢየሱስ ይሁን።
እኛ ተስፋ ያለን ሰዎች ነን ስንል ስለ መዳናችን እርግጠኞች ስለሆንን፣ ምክንያቱም የእኛን ሞት ክርስቶስ ኢየሱስ ሞቶልናል። የእኛን ኃጢአት ክርስቶስ ኢየሱስ ወስዶ ከፍሎታል። ስለዚህ በክርስቶስ ኢየሱስ ነፃ ሆነናል። የእግዚአብሔር ቃል ሲናገር ሮሜ 8 ላይ በክርስቶስ ኢየሱስ ያሉ ኩነኔ የለባቸውም ይላል። ክብር ለኢየሱስ ይሁን። ስለዚህ እዚህ ቦታ ላይ የተሰበሰበ አማኝ ሁሉ በክርስቶስ ኢየሱስ ከሆነ ኩነኔ የለበትም። አሜን ይባላል። ከኩነኔ ነፃ ያወጣን እግዚአብሔር ስሙ ይባላል። ኩነኔ ማለት ምን ማለት ነው? ኩነኔ ማለት አንድ ሰው ተወንጅሎ ከተያዘ በኋላ ፍርድ ቤት ቀርቦ ወንጀለኛ ነው ወይንም ወንጀለኛ አይደለም ተብሎ ብይን ይሰጣል። ብይን ይሰጣል። ወንጀለኛ አይደለም ከተባለ እሱ ከተጠያቂነት ነፃ ነው። እኔና እናንተም በክርስቶስ ኢየሱስ ሆነን ወደ እግዚአብሔር አብ ስንቀርብ በኢየሱስ ክርስቶስ ስለጸደቅን ነፃ ናቸው ተባለና ተበየነልን። ስለዚህ ከኩነኔ ነፃ ነን። አሜን። አጠገብ ያለው ሰው ክርስቲያን ከሆንክ ከኩነኔ ነፃ ነህ በሉት። አይፈረድብህም በሉት። ኢየሱስ ተፈርዶበታል አንተ በሉት። አንተ በኃጢአት ምክንያት አትጠየቅም በሉት። የኃጢአትህን ዋጋ ክርስቶስ ከፍሎታል በሉት። ክብር ለኢየሱስ ይሁን። እና ነገር ግን በምንኖርበት ጊዜ ደግሞ ለምንኖርበት ኑሮ ተስፋ እግዚአብሔር ሰጥቶናል። ክብር ለኢየሱስ ይሁን። እነዛ ተስፋዎችስ ምን ያህል እናውቃቸዋለን? እነዛ ተስፋዎችስ ምን ያህል አውቀን እንጠቀማቸዋለን የሚለውን ነገር እያንዳንዳችን ልናቅ ይገባናል። ተስፋ ሰጥቶናል። ለምሳሌ ያህል ልንገራችሁ። ለምሳሌ ያህል ስለ ኑሮ ተስፋ ለማድረግ ቢያስፈልግ ብዙ ሰዎች ስለ ኑሮ ደሞዛቸውን ተስፋ ያደርጋሉ፣ ንግዳቸውን ተስፋ ያደርጋሉ፣ ቅርብ ዘመድ የሚረዳቸውን ሰው ተስፋ ያደርጋሉ። ብዙ ብዙ ተስፋ የሚያደርጓቸው ነገሮች አሉ። ነገር ግን ለክርስቲያን ተስፋ ሊያደርግ ካስፈለገ ለክርስቲያን ኑሮውም ተስፋ ሊሆን አይችልም፣ ስራውም ተስፋ ሊሆን አይችልም፣ ንግዱም ተስፋ ሊሆን አይችልም። ለኑሯችን ትልቁ ተስፋ እግዚአብሔር ነው። ክብር ለኢየሱስ ይሁን። አስቡ፣ መረጃ አለኝ፣ መረጃ አለኝ። እግዚአብሔር ቃል ሲናገር መኖሪያህም የዘላለም አምላክ ነው፣ የዘላለም ክንዶች ከአንተ በታች ናቸው ይላል። ክብር ለኢየሱስ ይሁን። ዘዳግም 33 ቁጥር 27 ላይ ሄዳችሁ ተመልከቱ። መኖሪያህም የዘላለም አምላክ ነው፣ የዘላለም ክንዶች ከአንተ በታች ናቸው። አሜን። ለእኔና ለእናንተ ወገኖቼ ብንሰራ እንኖራለን፣ ባንሰራ እንኖራለን። ሰው አለ? ብንነግድ እንኖራለን፣ ባንነግድ እንኖራለን። ወገኖቼ ለእኔና ለእናንተ መኖሪያችን የዘላለም አምላክ እግዚአብሔር ነው። የተሸከመን የእግዚአብሔር ክንድ ነው። የተሸከመን የእግዚአብሔር ክንድ ነው። በእግዚአብሔር ክንድ ላይ ነው ያረፍነው። ወንድሞቼና እህቶቼ ልንገራችሁ፣ እነዚህ አሁን እየሰራናቸው ያለውን እየነገድናቸው ያላቸውን ያኖሩናል ብለን የምናደርጋቸው ነገሮች በአጠቃላይ ለእኛ እግዚአብሔር የሰጠን እንዳሻንጉሊት ነው እንድንጫወትበት። ምክንያቱም አእምሯችን ያንን ካላገኘ ስለማያርፍ፣ ግን የሚያኖረን እግዚአብሔር ነው። ክብር ለኢየሱስ ይሁን። የሚያኖረን እግዚአብሔር። ስለ መኖር ስታስቡ ማሰብ ያለ እግዚአብሔር ያኖረኛል የሚል ተስፋ ሊኖር ካልቻለ በስተቀር ገንዘብህ ተስፋ አይሆንም፣ ደሞዝህ ተስፋ አይሆንም፣ የምታገኘው ነገር ተስፋ አይሆንም። ተስፋ የሚያኖርህ እግዚአብሔር ብቻ ነው። ኧረ በኢየሱስም አሜን በል። የሚያኖርህ ተስፋ እግዚአብሔር። አሜን ትላላችሁ። ሰው ልጆች ሲያስቸግሯችሁ፣ ልጆች እያለቀሱ ሲያስቸግሩ የሆነ ነገር አሻንጉሊት አምጥታችሁ ትሰጧቸዋላችሁ። በዛ አሻንጉሊት እንዲጫወቱና እንዲያልፉ፣ የለቅሶ ጊዜያቸው እንዲያልፍ አሻንጉሊት ሰጠዋል። እግዚአብሔር ለእያንዳንዳችን እንኖርበታለን ብለን የምናደርገው ነገር ሁሉ አስቡት፣ እግዚአብሔር ስላለኝ ነው። ያ ለእኔና ለእናንተ አሻንጉሊታችን ነው እንጂ መኖሪያችን አይደለም። መኖሪያችን የዘላለም አምላክ እግዚአብሔር ነው። ክብር ለኢየሱስ ይሁን። የዘላለም ክንዶች ካንተ በታች ናቸው ይላል። አንዳንዶቻችን እኮ ወገኖቼ ልንኖር በማንችልበት ጊዜ እግዚአብሔር አኑሮ አሳልፎናል። የእግዚአብሔርን እጅ ካገኘ፣ እግዚአብሔርን እጅ ከተለማመዳችሁ ምንም ምድረ በዳ በሆነበት ጊዜ እግዚአብሔር አኑሮናል። ትላንት ያኖረህ እግዚአብሔር ዛሬ አይጥልህም። ትላንት ያኖረህ እግዚአብሔር የሚቀጥለውም ዘመን ተስፋህ ነው።
ትላንት ያሻገረ እግዚአብሔር ዛሬም ያሻግርሃል። ትላንት የተሸከመ እግዚአብሔር ዛሬም ይሸከመሃል። ትላንት የተሸከመ እግዚአብሔር ዛሬም ይሸከመሃል፣ ያሻግራል። እግዚአብሔር ወዳለ ቦታ ላይ ያደርሳል። ተስፋችን የእግዚአብሔር እጅ ከኛ በታች በመሆኑ ነው፣ ስለተሸከመን። ክብር ለኢየሱስ ይሁን። አሜን። ተስፋ ስለምናደርገው ነገር ሲባል ተስፋ የምናደርገው የምንይዘው ቃል አለን ስለመኖር። መዝሙር 9 ቁጥር 9 ላይ እንደዚህ ይላል፣ እግዚአብሔር ለድሆች መጠጊያ ሆናቸው፣ እርሱም በመከራቸው ጊዜ ረዳታቸው ነው ይላል። እግዚአብሔር ለድሆች መጠጊያ ሆናቸው፣ እርሱም በመከራቸው ጊዜ ምናቸው ነው? ረዳታቸው ነው። እግዚአብሔር ረዳትህ ነው በሉት። አጠገብ ላለው ሰው እግዚአብሔር ረዳትህ ነው በሉት። እግዚአብሔር ይረዳሃል በሉት። አንዳንድ ሰው እንደዚህ ብሎ ያስባል፣ እኔ ዘመድ የለኝም፣ እኔ ቅርብ ወዳጅ የለኝም፣ እኔ ገንዘብ የለኝም፣ እኔ እንዲህ ነገር የለኝም ይላሉ። ወገኖቼ ለድሆች መጠጊያ ግን እግዚአብሔር ነው። እግዚአብሔር ረዳትህ ነው። እወድቅበታለሁ የምትለው ነገር አይጥልህም፣ እግዚአብሔር ይረዳሃል። ያጠፋኛል ብለህ የምትፈራው ነገር አያጠፋህም፣ እግዚአብሔር ይረዳሃል። እግዚአብሔር አቅም ይሆናል። እግዚአብሔር ጉልበት ይሆናል። እግዚአብሔርም ቃል ሲናገር እግዚአብሔር ምናቸው ነው ይላል? ረዳታቸው ነው ይላል። እስቲ የእግዚአብሔር ጉባኤ አንድ ላይ ይጩህ፣ እግዚአብሔር ረዳቴ ነው ይበልስ። ድገሙና በሉት፣ እግዚአብሔር ይረዳኛል በሉስ። ክብር ለኢየሱስ ይሁን። እግዚአብሔር ይረዳሃል። ሳታቀው ያወቀ፣ ሳትመርጠው የመረጠ እግዚአብሔር፣ ትላንት ካለህበት ቦታ መጥቶ ያነሳ እግዚአብሔር በሚቀጥለውም ዘመን ወገኖቼ እርሱ ይረዳችኋል። እሱ ክንድ ይሆናችኋል። እሱ አቅም ይሆናችኋል። እሱ ጉልበት ይሆናችኋል። አጠገብ ያለውን ሰው እንደዚህ በሉት፣ አይዞህ እግዚአብሔር ይረዳሃል በሉት። መኖሪያ የዘላለም አምላክ ነው በሉት። ኑሮ ስለተወደደ ሳትበላ አታድርም። እግዚአብሔር ያበላሃል። አሜን ትለኛለህ? እግዚአብሔር ያበላሃል። እግዚአብሔር ይረዳሃል። እግዚአብሔር አቅምን ይሆንሃል። የሚገርመኝ ነገር ነው። መጽሐፍ ቅዱስ እኮ አንዳንድ የሚገርሙ ሁኔታዎችን ትመለከታላችሁ። መጽሐፍ ቅዱስን ስትመለከቱ አንዳንድ ከአእምሮ በላይ የሆነውን ነገር ትመለከታለህ። ለምሳሌ ያህል ያቺ ሴት፣ ዘይት ያለቀባት ሴት፣ የነቢዩ ሚስት፣ አንደኛ ነገሥት 4 ላይ መሰለኝ፣ የነቢዩ ሚስትን ስትመለከቱ እና ይሄ ነቢይ በጽድቅ እኮ እግዚአብሔርን አገልግሎ ያለፈ ሰው ነው። በኃጢአቷ ድሃ ሆነች እንዳትባል እንኳን በጽድቅ እግዚአብሔርን አገልግሎ ያለፈ ሰው ነው። ወደ ነቢዩ መጥታ እኮ ያለችው እንደዚህ ነው፣ ባሪያህ እግዚአብሔርን ይፈራ ነበር አለችው። እግዚአብሔርን ይፈራ ነበር፣ ያገለግል ነበር፣ በጽድቅ ነበር የሚያገለግለው። ነገር ግን አሁን ባሌ ሞልቷል። ያስቀረላት ዕዳ ነው። እና ባለ ዕዳ መጥቶ ልጆችሽን ካልወሰድኩኝ እያለኝ ነው አለችው። እቤትሽ ምን አለ? እቤትሽ ምን አለ ሲል ባዶ ዘይት ማድጋ። በቃ እንትን ማድጋዎችን ሰብስቢ አላት። እና ባዶ ማድጋዎች ከያሉበት ቦታ ሰብስቢ አላት። ሰበሰበች፣ ቤቷ ውስጥ አስገባችና በሩን ዘጋች። ገልብጪ አላት። ምን የሚገለበጥ ነገር አለ? ባዶ ባዶ ይገለበጣል። ነገር ግን ወገኖቼ በእምነት የተደረገ ስለሆነ ማድጋዎች ሁሉ ሞሉ። አንድ ነገር ላውጅላችሁ፣ ባዶ ነገር አያስፈራችሁ። የእግዚአብሔር እጅ ብቻ በቤታችሁ ይገለጥ። ባዶ ነገር አያስፈራችሁ። የእግዚአብሔር ተስፋ ብቻ ያዙ። እግዚአብሔር ባዶ ነገራችሁን ይሞላዋል። እና ይሄ ለባለ አእምሮ አይመችም፣ ለባለ አእምሮ አይመችም። እግዚአብሔር ግን ይሰራል። የጌታ ስም የተመሰገነ ይሁን። ስለዚህ ወገኖች እግዚአብሔር ለድሆች መጠጊያቸው ነው፣ ለድሆች መሸሸጊያቸው ነው፣ ለድሆች ማምለጫቸው ነው፣ ለችግረኞች ማምለጫቸው ነው። እግዚአብሔር አይተዋቸው። ተስፋ ነው። እግዚአብሔር ስም የተመሰገነ ይሁን። በጣም የሚገርማችሁ ተስፋ ሲመጣ በባዶ ዘመን ያኖራችኋል። በችግር ዘመን ትኖራላችሁ። ተስፋ ሲመጣ፣ ተስፋ በሚመጣበት ጊዜ በችግር ዘመን መኖር ትችላላችሁ። ኤልያስ ወደዛች ወደ ሱነማዊት ሴት በሄደበት ጊዜ እቺ ሴት በልታ ምሽት በልታ በሚቀጥለው ቀን ሞት ለመጠበቅ የምትጠብቅ ሴት ጋር ነው የላከው እግዚአብሔር፣ ወደ አንዲት ድሃ ሴት።
ነገር ግን በእምነት ባለጸጋ የሆነች ሴት። ክብር ለኢየሱስ ይሁን። እና ሂድ ትቀልብሃለች፣ ሂድ ተባለ። ወደዛች ሱናማዊት ሴት ሲሄድ እንጨት ስትለቅም አገኛት። ውሃ ጠጭኝ አላት። ውሃ ጠጪኝ በሚላት ጊዜ ውሃ ልታመጣለት ስትሄድ፣ አይ ትንሽም ደግሞ ዳቦ ነገር ጠፍጥፈሽ አምጪልኝ አላት። አረ አሁን በዋና መጣ አለችው። ምክንያቱም ያላትን ነገር ነው ሊወስድባት። ከዛ በኋላ ምን አላት? ይሄ የረሃቡ ዘመን ሳያልቅ ከማድጋ ውስጥ ዱቄት አይጎልም ዘይትም አያልቅም አላት። ክብር ለኢየሱስ ይሁን። ነው እንዲህ አለች። ሄደች፣ ጠፈጠፈችና አመጣችለት፣ በላ። አንቺም ደግሞ ከቀረው ብይ አላት፣ በላች። ግን በሚቀጥለውም ቀን የሚጋገር ነበር። ክብር ለኢየሱስ ይሁን። አንዳንዶቻችሁ የተደረደረ ኩንታል አትጠብቁ። የእግዚአብሔር እጅ ብቻ ቤታችሁ ይሁን። ቢዛቅ የማያልቅ በረከት ውስጥ ያስገባችኋል። ቢዛቅ የማያልቅ በረከት ውስጥ ያስገባችኋል። የእግዚአብሔር ስም የተመሰገነ ይሁን። እና ይሄ ነገር ነው። ስትሄድ ታገኛለች፣ እንደገና ትጋግራለች፣ ታበላዋለች፣ እነሱም ይበላሉ። ትሄዳለች፣ ትጋግራለች፣ ታበላለች፣ እሷም ትበላለች። የረሃብ ዘመን አለፈ። የረሃብ ዘመንህ በኢየሱስ ስም ሳታቀው በእግዚአብሔር እጅ ታልፋለህ። እግዚአብሔር ስም የተመሰገነ ይሁን። ይሄ ምንድን ነው ያደረገው ሲል የተነገረላት ተስፋ ነው። አያልቅም ስለተባለች ምን ተነግሮልሃል? እግዚአብሔር ምን ብሎሃል? ያ ተስፋ ላንተ ገንዘብህ ነው። ያ ተስፋ ላንተ ጤንነትህ ነው። ያ ተስፋ ለአንተ ወንድሜ የሥራ ደጆች የሚከፍትልህ ነው። ያ ተስፋ ለአንተ መኖሪያህ ነው። የእግዚአብሔርን ቃል ያዝ። የእግዚአብሔርን ቃል የያዙ ሰዎች አይወድቁም። አጠገብ ላለው ሰው እኔ ያልኩት ነገር ካልገባው አንተ የእግዚአብሔርን ቃል ያዝ በሉት። እግዚአብሔርን ቃል የያዘ ሰው አይወድቅም በሉት። ክብር ለኢየሱስ ይሁን። እግዚአብሔር ስለ ፈውስ እንኳን ተስፋ ገብቷል። ታውቃላችሁ? ስለ ፈውስ ተስፋ ገብቷል። የእግዚአብሔር ቃል ሲናገር በዘጸአት 15 ቁጥር 26 ላይ እንደዚህ ይላል፣ እርሱም አንተ የአምላክህን የእግዚአብሔርን ቃል አጥብቀህ ብትሰማ፣ በፊቱ የሚበጀውን ብታደርግ፣ ትእዛዙን ብታደምጥ፣ ሥርዓቱን ሁሉ ብትጠብቅ፣ በግብፃውያን ላይ ያመጣሁትን በሽታ አላደርስብህም። እኔ ፈዋሽህ እግዚአብሔር ነኝ። ማን ነው ያለው? ፍካሬ ኢየሱስ አይደለም ያነበብኩት፣ መጽሐፍ ቅዱስ ነው። ማን ያለው? አልሰማሁም። ማን ነው ያለው? እርግጠኞች ናቸው? ማን ነው ያለው? ክብር ለኢየሱስ ይሁን። እግዚአብሔር ምንድን ነው ያለው? በግብፃውያን ላይ ያመጣሁትን በሽታ አላደርስብህም፣ እኔ ፈዋሽህ እግዚአብሔር ነኝ አለ። ይህንን ቃል ይዘህ እግዚአብሔር ሆይ አንተ ፈዋሽ እግዚአብሔር ነህ፣ እንዲህ ብለኸኛልና ልትፈውሰኝ ይገባል ልትሉት ትችላላችሁ። ምክንያቱም ተስፋ ተሰጥቷል። አሜን። ጴጥሮስም ሲናገር እርሱ ኃጢአትን አላደረገም፣ ሲሰድቡት አልተሳደበም፣ ለኃጢአት ሞተ ለጽድቅ እንድንኖር እርሱን ራሱ በእንጨት ላይ አሳልፎ ሰጠ፣ በመገረፉም ቁስል ተፈወስን ይላል። ለምትታመሙ ወንድሞችና እህቶች ልንገራችሁ፣ እርሱ በመገረፉ ቁስል ተፈውሶናል። ክብር ለኢየሱስ ይሁን። እና ይህንን ቃል እየተዘጋጀው እያለ ጠዋት ስወጣ ቡና ጠጥቼ ነበር። መሀል ላይ ታመምኩኝ። እዚህ ጋር ቢሮ፣ እዚህኛው ውስጥ ቢሮ ባለው ታመምኩኝ። ከዛ በኋላ ወጣን ከባለቤቴ ጋር፣ የሆነ ሐኪም ቤት ደግሞ ሄድን። ስንሄድ ሐኪሙ የለም፣ እናንተ እንኳን አልኖረ እና ተመለስን። ይህንን ቃል እያሰላሰልኩኝ እያሰላሰልኩኝ እህቴ መጣች፣ ዘማሪዋ። ከእሷ ጋር ቁጭ ብለን እየተጫወትም ያንን ቃል ግን አሰላስላለሁ ውስጤ። ይህንን ቃል በመገረፉ ቁስል ተፈውሻለሁ። ቆሜ ማገልገል አልችልም ነበረ። በእውነት በእግዚአብሔር ፊት ነው የምነግረው። ስቆም እንደዚህ እያዞረኝ ነበር። አሁን ግን ያቆመኝ ተስፋው ነው። ክብር ለኢየሱስ ይሁን። እና የእግዚአብሔር ቃል ጉልበት አለው። የእግዚአብሔር ቃል ኃይል አለው። ብትደገፉበት ያስደግፋችኋል። ብትወራረዱበት ታሸንፉበታላችሁ። ተስፋችሁን እወቁ። እግዚአብሔር የሰጣችሁን የእግዚአብሔርን ቃል ተስፋን እወቁት። ተስፋውን ያዙት። በተስፋው እግዚአብሔር አይደራደርም። ምክንያቱም ቃሉን እግዚአብሔር ያከብራል። ማንንም ቃሉን ያከብራል። አሜን። ስለ ፈውስ እግዚአብሔር የገባው ተስፋ ይሄ ነው።
ዘጸአት 23ም ላይ እንደዚህ ይላል፣ አምላካችሁን እግዚአብሔርን ታመልኩታላችሁ፣ እርሱም እህልና ውሃን ይባርካል፣ በሽታን ከመካከልህ አርቃለሁ፣ በምድርህም መካን ወይንም የምትጨነግፍ አትሆንም፣ የዘመንህን ቁጥር እሞላለሁ። Wow! ክብር ለኢየሱስ ይሁን። አሜን። እዚህ ቦታ ላይ ያለው ምን ነው? አምላካችሁን እግዚአብሔርን ምን ታደርጉታላችሁ? ታመልኩታላችሁ። እሱ እህልና ውሃችሁን ምን ያደርጋል? ይባርካል። አጠገብ ያለውን ሰው እግዚአብሔርን እያመለክ አይደለም ወይ በሉት። እያመለክ ከሆነ አንተ የተባረክ ነህ በሉት። Serious ነው ወገኖቼ። ክብር ለኢየሱስ ይሁን። እርሱ እህልና ውሃችሁን ይባርካል፣ በሽታም ከመካከልህ ምን ያደርጋል? ያርቃል። በምድር ላይ የሚጨነግፍ አይኖርም። የዘመንህን ቁጥር ምን አደርጋለሁ? እሞላለሁ። ወይንም የሚቀጭ ሰው አይሁን የለም። በመቅሰፍት የሚሞት ሰው የለም። የሚቀጭ ሰው የለም። ወይ እከሌ ተቀጨ አይባልም። እድሜ ጠግበህ ትሞታለህ። አልገባም? አሜን በለኝ እባክህ። የዘመንህን ቁጥር ምን አደርጋለሁ ይላል፣ እሞላለሁ ይላል። እድሜን ጠግበህ ትሞታለህ። መዝሙር 91 ላይ ሄዳችሁ ተመልከቱ። ረጅምን ዕድሜ እሰጠዋለሁ፣ ማዳኔንም አሳየዋለሁ። ስለዚህ ለቅዱሳን የተዘጋጀላቸው ዕድሜ ረጅም ነው። አጠገብ ያለው ሰው ብታምን ረጅም ዕድሜ ትኖራለህ በሉት። ያለማመን ግን መብታችሁ ነው። ባጭሩ ለመሄድ ከፈለጋችሁ መብታችሁ ነው። ዛሬ ግን የእግዚአብሔር ቃል እንደሚናገር ረጅም ዕድሜ እሰጥሃለሁ፣ ማዳኔን ምን አደርግሃለሁ? አሳይሃለሁ። እዚህ ዘጸአት ሄዳችሁ የዘመንን ቁጥር ምን አደርጋለሁ? እሞላለሁ። ተቀጭተህ አትሄድም። አቋርጠህ አትሄድም። አገልግሎትህን ጨርሰህ ትሄዳለህ። ጠግበህ ትሄዳለህ። እግዚአብሔር ያለው ነገር ሁሉ በሕይወትህ ተፈጽሞ ትሄዳለህ። ሃሌሉያ። ይኸውልህ የመጣ ዝም ብሎ pick አድርጎን ይዞን አይሄድም። ምክንያቱም የከበድን ነን። ጌታ ስም የተመሰገነ ይሁን። እና ተስፋ የዕብራውያን ጸሐፊ ተስፋ የሚለው ይህንን ነው ወገኖቼ። ተስፋ ስለምናደርገው ነገር የሚያስረግጥ፣ ተስፋ የምታደርጉት ነገር መጨበጥ አለባችሁ፣ መያዝ አለባችሁ። ተስፋ የምታደርጉትን ነገር ልትናገሩት ይገባል። ሰዎች በስራቸው ተስፋ ያደርጋሉ። ዕብራውያን ማን ኢዮብ 31 ላይ ሄዳችሁ ስትመለከቱ ወርቅን ተስፋ አድርጌ ጥሩንም ወርቅ በአንተ እታመናለሁ ብዬ እንደሆነ ይላል። ለካ ሰው ወርቅንም ተስፋ ማድረግ ይችላል፣ ገንዘቡንም ተስፋ ማድረግ ይችላል፣ ዘመዱንም ተስፋ ሊያደርግ ይችላል፣ ወገኑንም ተስፋ ሊያደርግ ይችላል፣ አለኝ የሚለው ተስፋ ሊያደርግ ይችላል። እነሱ ግን ወገኖቼ በፍጹም ሊያስደግፉ የሚችሉ አይደሉም። የሚያስደግፍ እሱ የሰራዊት አምላክ እግዚአብሔር ብቻ ነው። ከዘመድ ላይ ውረድ በሉት፣ አጠገብህ ያለውን ሰው ከደሞዝ ላይ ውረድ በሉት። ደሞዝህ አያኖርህም በሉት። ንግድህ አያኖርህም በሉት። የሆነ ስራ አያኖርህም በሉት። የሚያኖርህ እግዚአብሔር ነው። እግዚአብሔር እጅ ላይ ውደቅ በሉት። አሜን። እግዚአብሔር እጅ ላይ ውደቅ ወገኖቼ፣ ሞኝ አትሁን። በእግዚአብሔር እጅ ላይ ውደቅ። ዳዊት ምርጫ በመጣለት ጊዜ እኔ በአንተ እጅ መውደቅ ይሻለኛል። ብልህ ሰው በእግዚአብሔር እጅ ላይ ነው የሚወድቀው። የእግዚአብሔር እጅ አይጥልም። ክብር ለኢየሱስ ይሁን። የእግዚአብሔር እጅ ምድረ በዳን ያሳልፋል። አንዳንድ ሰዎች ንግዳቸው የሚያኖራቸው ስለሚመስላቸው ለንግዳቸው እንኳን ላለማቋረጥ በእግዚአብሔር ፊት አምልኮ የሚያቋርጡ ብዙ ቅዱሳኖች አሉ። ምክንያቱም የሚሰበሰበው በዛን ሰዓት የሚመጣው ገንዘብ ስለሚያሳሳቸው። ግን አትሞኙ፣ ግድ የላችሁም። የእግዚአብሔር ለእግዚአብሔር፣ የቄሳርን ለቄሳር ስጡ። አሜን። በእግዚአብሔር ፊት አምልኩት። እግዚአብሔር እህልና ውሃችሁን ይባርካል። አንዳንዴ እግዚአብሔር ይባርካል ሲባል ብዙ፣ አሁን እግዚአብሔር በእህል ይባርካል ሲባል ብዙ ኩንታል ጤፍ አትጠብቅ። በቤት ያለው ላያልቅ ይችላል። አሜን ትላላችሁ? አንድ ጊዜ ወደ ጌታ በመጣው ጊዜ እና የደህንነት ትምህርት ተምሬ ጥምቀት ወስጄ ቀጥታ ወደ ገጠር ነበር የገባሁት። ገጠር ውስጥ ማንም ክርስቲያን አልነበረም እና በዛች በተማርኩት የደህንነት ትምህርት አስተምራለሁ። ሮብ ሮብ ዕለት ደግሞ አዳር ጸሎት አለን። ስራዬን ጥዬ ነው ወደዛ የሄድኩት። ስራ የለኝም። ቤተሰቦቼ ናቸው ጤፉን የገዙልኝ 25 ኪሎ። ሮብ ሮብ ዕለት ግን 12 ሰው 13 ሰው አዳር ያድራል። እናንተ ሁሉም እራት በልቶ ነው የሚያድረው። ክብር ለኢየሱስ ይሁን። ደግሞ የእራቱ ይሄ ማባያው ምን እንደሆነ ታውቃላችሁ? ስጋ። ከየት አመጣ በሉኝ። እና ጠመንጃ ነበረኝና በዛን ጊዜ ወጥቼ አድናለሁ። ሮብ ሮብ ዕለት ስለማድን እዛ አካባቢ ያሉት በአጠቃላይ ጴንጤ የሆኑት አይበሉም። ለእኛ ብቻ የተለቀቀ ነው። አድኜ ማታ ማታ በቃ ስጋ። ክብር ለኢየሱስ ይሁን። ወንድሞችም ተስፋ ሳይቆርጡ ይመጣሉ። በቃ ጸሎት ስጋን እያሰቡ ነው። እና በየእንትኑ እናንተ ይሄ 25 ኪሎ ጤፍ ቤተሰቦች የገዙልኝ ጤፍ አላልቃለ 4 ወር ነው ምናምን ብለን እና መጨረሻ ነው ባለቤቴ በአፏ የጨረሰችው፣ ይሄ እህል አያልቅም እንዴ ብላ። የእግዚአብሔር እጅ እቤትህ ካለ ያለው ነገር አያልቅም። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ምንድን ነው? ያው አልተለወጠም። ክብር ለኢየሱስ ይሁን። እንዴ በብዙ ሺህ ተሰጥቶ ብዙ ሺህ ቀዳዳ ከሚኖር ትንሹ ይዘህ ቢበረክት አይሻልም? ጭንቅላት ከሚበጠበጥ እንደውም በዚህ ወጣ በዚህ ቀጣ በዚህ ከምትለው ሳይበጠበጥ ትኖራለህ። ክብር ለኢየሱስ ይሁን። አሜን። ክብር ለኢየሱስ ይሁን። እምነት በእግዚአብሔር ላይ መታመን ነው። በቃ በእግዚአብሔር ላይ መታመን። ምሳሌ 3 5 እና 6 ላይ 5 ላይ እንደዚህ ይላል፣ በፍጹም ልብ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ ይላል። ብዙ ሰዎች calculate ያደርጋሉ እንዴት እንደሚያገኙ በየት እንደሚያመጡ። ጥሩ ነው ማሰብ፣ አእምሯችን መጠቀም ጥሩ ነው። ግን ከዛ በላይ በእግዚአብሔር ላይ ታመን። በእግዚአብሔር ላይ ስትደገፍ እግዚአብሔር አያሳፍርህም። አጠገብ ያለውን ሰው በእግዚአብሔር ላይ ተደገፍ አያሳፍርህም። እውነቴን ልንገራችሁ፣ በእግዚአብሔር ላይ ተደገፍ፣ እግዚአብሔር አያሳፍርህም። ዕዳህን ለመክፈል በእግዚአብሔር ላይ ተደገፍ፣ እግዚአብሔር አያሳፍርህም። ነፃ የሆነ ነገር share ለማድረግ በእግዚአብሔር ላይ ተደገፍ፣ እግዚአብሔር አያሳፍርህም። መደገፊያ እግዚአብሔር ይሁን። ይረዳኛል፣ እግዚአብሔር ያግዘኛል፣ እግዚአብሔር አቅም ይሆነኛል። ለእኔ ድጋፌ እግዚአብሔር ነው። ለእኔ ጉልበቴ እግዚአብሔር ነው። ለእኔ አቅሜ እግዚአብሔር ነው። እግዚአብሔር አይተወኝም፣ እግዚአብሔር አይጥለኝም ስትል እግዚአብሔር አይጥልህም፣ እግዚአብሔር አይተውህም፣ እግዚአብሔር ይቆምልሃል። በእግዚአብሔር ላይ ተደገፍ። ብዙ ጊዜ ንግግር አይሆንልኝም። ብዙ ተናግሬ ሰዎች እንደዚህ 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 ብዬ ማሳመን አልችልም። ግን አንዳንድ እንደዚህ እላለሁ፣ ጌታ ሆይ አንተ ተናገርልኝ እላለሁ። ክብር ለኢየሱስ ይሁን። አንተ ተናገርልኝ። በእርግጥ እግዚአብሔር ተናግሮልኝ ብዙ ነገር ድል አድርጌያለሁ። አልመሰለንም ነበር ብለው ተጸጽተው እንደገና የሚመጡ ሰዎች ብዛት ነው። እግዚአብሔር ሲናገርላችሁ፣ እግዚአብሔር አፍ ሲሆንላችሁ፣ በእግዚአብሔር ላይ ስትደገፉ እግዚአብሔር አፍ ይሆንላችኋል። በእግዚአብሔር ላይ ስትደገፉ እግዚአብሔር ገንዘብ ይሆንላችኋል። በእግዚአብሔር ላይ ስትደገፉ እግዚአብሔር ጤና ይሆንላችኋል። በእግዚአብሔር ላይ ስትደገፉ እግዚአብሔር ዘመድ ይሆንላችኋል። በእግዚአብሔር ላይ ስትደገፉ እግዚአብሔር አያሳፍራችሁም። አያሳፍራችሁም። ወንድሞቼና እህቶቼ እግዚአብሔር አያሳፍርም። ስለ ልጆቻችሁ በእግዚአብሔር ላይ ተደገፉ። እግዚአብሔር አያሳፍርም። እኔ ምስክር ነኝ። እግዚአብሔር አያሳፍርም። ልጆቼን በመንከባከብ ያሳደገልኝ እግዚአብሔር ነው። ክብር ለኢየሱስ ይሁን። እነሱ ከተወለዱበት ጊዜ ጀምሮ እኔ ሙሉ ጊዜ አገልጋይ ነኝ። በየክፍለ አገሩ የምዞር ሰው ነኝ። ልጆቼን ያሳደገ ግን ተንከባክቦ እግዚአብሔር ነው። አሜን ትላላችሁ። ደሞዝ አግኝቼ አይደለም፣ እግዚአብሔር ነበር የሚያኖራቸው። እግዚአብሔር ነበር የሚያሳድግ። ባህሪያቸው አልተበላሸም፣ ጤናቸው አልተበላሸም። ሁለ ነገራቸው ተጠብቆ የኖሩት በእግዚአብሔር ብቻ ነው። በእግዚአብሔር ተደገፍ በሉት አጠገብቸው ያለውን።
እግዚአብሔር አያሳፍርህም በሉት። እግዚአብሔር አይተውህም በሉት። እግዚአብሔር አይጥልህም በሉት። በፍጹም ልብህ በእግዚአብሔር ላይ ታመን በሉት። እናንተ አትጣሉበት፣ ግድ የላችሁም። እውነቴን ነው የምነግራችሁ። ይሄ ነገር ይጠቅመኛል፣ ያስደግፈኛል የምትሉት ከእግዚአብሔር ላይ አይኖቻችሁን አንስታችሁ አይኖቻችሁን በዛ ይደገፍበታለሁ ብላችሁ በምታስቡት ነገር ላይ መጣል ስትጀምሩ failure ይበዛል። በእግዚአብሔር ላይ ግን ስትደገፉ እያማረችሁ እያማረባችሁ እየጨመራችሁ እየቀጠላችሁ እየሰፋችሁ ትሄዳላችሁ። ክብር ለኢየሱስ ይሁን። ምክንያቱም እግዚአብሔርም ቃል ስለሚናገር እምነቱ በእግዚአብሔር የሆነ ሰው ስሩን ወደ ውሃ እንደሚዘረጋ ዛፍ ይሆናል ይላል። ክብር ለኢየሱስ ይሁን። በመከራ ጊዜ በድርቅ ዘመን አይሰጋም፣ ይለመልማል። እናንተ መለምለም ትፈልጋለህ? አትፍዘዝ። መለምለም ትፈልጋላችሁ? አሁን ይሄ ዘመን ለብዙ ሰው ኢትዮጵያ አይመችም። በዚህ ዘመን ግን መለምለም ከፈለክ በእግዚአብሔር ላይ ተደገፍ። እየለመለምክ ትሄዳለህ። እያማረብህ ትሄዳለህ። ነገርህ እየጨመረ ትሄዳለህ። እየተባረክህ ትሄዳለህ። መጽሐፍ ቅዱስ የሚነግረን ያንን ነው። በወገኖቼ ብዙ የተሳካላቸው የእግዚአብሔር ሰዎችን ስትመለከቱ የተደገፉት በእግዚአብሔር ነው። አሜን። አብርሃምና ሎጥን ተመልከቱ። ሎጥ የመረጠው እኮ ልምላሜ ያለበት ቦታ ነው። ምረጥ ተብሎ የሚያምረውን ስፍራ ወሰደ። መርጦ ነው የሄደው። አብርሃም ግን የቀረው ምድረ በዳ በተባለበት ስፍራ ላይ ነው። ነገር ግን ሎጥ የመረጠው ስፍራ ሲቃጠል፣ አብርሃም የመረጠው ስፍራ ግን ለመለመ። እግዚአብሔር ያለመልማችኋል። በእግዚአብሔር ላይ ስትደገፍ ትለመልማለህ። ይስሐቅን ተመልከቱት ወገኖቼ፣ ረሃብ በነበረበት ዘመን፣ ድርቅ በነበረበት ዘመን በጌሬራ ተቀመጥ አለው። እግዚአብሔርም በጌሬራ ተቀመጥ እንዳለው ተቀመጠ። በዚያን ዘመን ዘራ ይላል። ስንት እጥፍ አመረተ? 100 እጥፍ። በድርቅ ዘመን እግዚአብሔር ያለመልማችኋል። 100 እጥፍ አመረተ። ምን አግኝቶ ሲል በአምላኩ በእግዚአብሔር ተደግፎ። አይ ይሄ አሁን የስራ ጊዜ አይደለም ብለው ጥሎ አልሄደም። አሁን ሰው የሚያተርፍበት ጊዜ አይደለም፣ የሚኖርበት ጊዜ አይደለም፣ ትንሽ መሸሽ ትንሽ ፈቀቅ ማለት ይሻላል ብሎ አልሸሸም። እግዚአብሔር መጣና no እንደ አባቱ እንደ አብርሃም ሊያደርግ ወደ ግብፅ ሊወርድ ባለ no no አትሂድ፣ አንተ በዚህ ተቀመጥ አለው። ተቀመጠ። እናንተ እንዴት አይነት የተባረከ ሰው ነው! በዛን ዘመን ተቀመጠ፣ ዘራ ይላል። ዘር ስንት እጥፍ? 100 እጥፍ። ክብር ለኢየሱስ ይሁን። 100 እጥፍ አመረተ ይላል። እናንተ በእግዚአብሔር የተደገፈ ሰው አይወድቅም። ክብር ለኢየሱስ ይሁን። ስለዚህ በፍጹም ልብ በእግዚአብሔር መታመን ማለት ነው እምነት ማለት። በፍጹም ልብ ሳይሸራረፍ ልብህ፣ ሳይቆራረጥ ልብህ፣ ሁለት ሐሳብ ሳይኖርህ በእግዚአብሔር ላይ መታመን። እግዚአብሔር ስም የተመሰገነ ይሁን። እምነት ማለት በእግዚአብሔር ቃል ማመን ማለት ነው። የሚመችህን የምትወስድ የማይመችህን የምትጥለው ሳይሆን በእግዚአብሔር ቃል በቃልነቱ አክብረህ መውሰድ ማለት ነው። አሜን። በእግዚአብሔር ቃል ደግሞ ለማመን የእግዚአብሔርን ቃል እውቀት ያስፈልጋል። እግዚአብሔርን ቃል ቀን በቀን ልታሰላስለው፣ ልታጠናው፣ ልታነበው ያስፈልጋል በእግዚአብሔር ቃል ለማመን። አለበለዚያ የእግዚአብሔር ቃል የማታምን ከሆነ ወይንም የማታጠና ከሆነ ተረት ታምናለህ። ክብር ለኢየሱስ ይሁን። እና የእግዚአብሔርን ቃል እመን በሉት አጠገባችሁ ያለውን ሰው። አንዴ ሁለት እህቶች ሲከራከሩ ደረስኩኝ። በእግዚአብሔር ቃል ሲከራከሩ ደረስኩኝ። የሚከራከሩት ደግሞ አንደኛዋ ሰውን ውደደው እንጂ አትመነው ተብሎ ተጽፏል ትላለች አንደኛው። አንደኛው ደግሞ አይ ሰውን እመነው ውደደውም ተብሎ ተጽፏል ብላ ትከራከራለች። የጦፈ ክርክር ውስጥ መሀል ላይ ደረስኩኝ እኔ። እስቲ ሁለታችሁም ቃሉን አምጡ አልኳቸው። ሁለቱም ሊያመጡት አልቻሉም። ተረት ተረት ነው የሰሙት። አጠገብ ያለውን ሰው ተረት አትስማ፣ የእግዚአብሔርን ቃል ስማ በሉት።
አሜን። እንዴ በደንብ ዝማሬ የማያውቅ ሰው እናቴ ናፈቅሽኝ በሚለው ያለቅሳል። እውነቴ ነው። ተንበርክካ አንዷ እናቴ ናፈቅሽኝ እያለች ታለቅሳለች። መዝሙር መስሏታል። በደንብ ስማ በሉት፣ የምትሰማውንም ምረጥ በሉት። ክብር ለኢየሱስ። ለማመንም መስማት ያስፈልጋል። የእግዚአብሔርን ቃል ሲናገር ሮሜ 5:17 ላይ መስማትም በማን ነው ይላል? በእግዚአብሔር ቃል። እምነት ከመስማት ነው ካለ በኋላ መስማትም በእግዚአብሔር ቃል ነው ይላል። ብዙ ሰው እኮ የእግዚአብሔርን ቃል ከሚሰማ 24 ሰዓት ውስጥ 18ቱ ሰዓት ቲክቶክ ነው የሚሰማው። ቲክቶክ ሰምተህ ተተክትከህ ትቀራለህ። በኢየሱስ ክርስቶስ ስም የእግዚአብሔርን ቃል ስማ። Serious ነው እኮ የምነግርህ። ጀምሮ የማይጨርስ ሀሳብ ማለት ቲክቶክ ነው። የሆነ ነገር ይጀምርልህና ያንጠለጥልህና ጥሎ ይሄዳል። ከዛ በኋላ እሱ ሳይረጋጋልህ ሌላ ደግሞ ሀሳብ ያመጣል። ስለዚህ ዥንጉርጉር እየሆንን መጥቶናል። በኢየሱስ ስም የእግዚአብሔርን ቃል ስሙ። ለምንድን ነው እምነት እየወረደ የመጣው? ጌታ ኢየሱስ እንዳለ ትዝ ይላችኋል። እኔ በምመጣበት ጊዜ በምድር ላይ እምነት አገኝ ይሆንን አላለም? ምንድን ነው እምነቱ እንዲወርድ ያደረገው፣ እንዲወሰድ ያደረገው ስል ሰው የሚሰማውን ነገር ነው። ትዝ ይላችኋል። ኮቪድ በመጣበት ዘመን ስልኩ ኮቪድ ይላል፣ ቲቪ ኮቪድ ይላል፣ ሰው ኮቪድ ይላል፣ ሁሉም ሰው ኮቪድ ነው የሚለው። ስለዚህ ራሱ ሰውየው ሲመጣ፣ አንድ ሰው የማታውቁ ሲመጣ horror ነው የሚመስላችሁ። ኮቪድ ይዞ የመጣ ሰው ምን አመጣው ካላችሁ የሰሙት እንዴ። ኮቪዱ ሳይገላቸው ፍርሃት የገደላቸው ብዙ ናቸው። እኔ አንዲት እህት አውቃለሁኝ፣ ደጃፍ ላይ ልብስ ይመጣላታል። በራፏ ከአጥሯ በራፍ ላይ ልብስ ይመጣላታል ከቤት። እሱን ለብሳ ምን ብላ ጫማ ቀይራ ነው ወደ ቤት የምትገባው። ምክንያቱም ኮቪድ ተከትሎ እንዳይገባ። ግን በጣም የሚያስገርማችሁ ከኮቪድ አላመለጠችም፣ ታመመች። እግዚአብሔር ምሕረት አድርጎ ተፈወሰ። እና ሰው የሰማው ነገር ነው የሚገለው። በኢየሱስ ክርስቶስ ምን እንደምትሰሙ እግዚአብሔር ይጠብቃችሁ። የእግዚአብሔርን ቃል እመን። እግዚአብሔርን ቃል ካመንክ ወንድሜ በእውነት በመከራ ዘመን ታልፋለህ። የእግዚአብሔርን ቃል ካመንክ የእግዚአብሔር ቃል መሸሸጊያ ይሆናል። የእግዚአብሔርን ቃል ካመንክ የእግዚአብሔር ቃል ተስፋ ይሆናል። እመን። እምነት ማለት በእግዚአብሔር ቃል ማመን ማለት ነው። እየጨረስኩ ነው። አንድ ነገር ልድገምና ከዛ በኋላ እንጸልያለን። ሰው አመንኩ ካለ እምነቱን በተግባር መግለጥ አለበት። አመንኩ ካለ እምነቱን በተግባር መግለጥ አለበት። ምክንያቱም እምነት ያለ ስራ የሞተ ነው ይላል። ስራ የሌለው እምነት የሞተ ነው። ወይንም ደግሞ አመንኩ ካልክ እምነትህን በተግባር የማትገልጠው ከሆነ ያ ያመንከው እምነት የሞተ እምነት ነው፣ አይሰራም ማለት ነው። በህይወት ላይ የሞተ አይሰራም አይደል? የሞተ ሞቷል። እንዲሰራ ከፈለግ ደግሞ ያንተ የልብ ዝግጅት ያስፈልጋል። ያቺ ደም ይፈሳት የነበረችው 12 ዓመት ደም ይፈሳት የነበረች ትዝ ይላችኋል። ስለ ኢየሱስ ክርስቶስ ሰማች ነው የሚለው። ሰምታለች። ሰምታ በልቧ ተዘጋጅታ ነው የወጣችው። እንዲህ ብላ ወጣች፣ ሄጄ የልብሱን ዘርፍ ብነካ እድናለሁ። የልብ ዝግጅት። በኢየሱስ ስም ልባችሁ የተዘጋጀ ይሁን። አሜን። እና የሰማችውን አምናለች። ያመነችውን ልቧን እንዲዘጋጅ አድርጓታል። የተዘጋጀችው ዝግጅት ተነስታ እንድትሄድ አድርጓታል። ተነስታ ሄደች። እንደምንም ብላ ኢየሱስ ጋር ደርሳ የልብሱን ዘርፍ ስትነካ የደሟ ምንጭ ደረቀ። ጌታ ኢየሱስ ኃይል ከኔ ወጥቷል፣ ማን ነው የነካኝ አለ። ያልተዘጋጁ ሰዎች እንደዚህ አሉት፣ ሰው ሁሉ ይገፋል፣ ያጋፋል፣ ማን ነካኝ ትላለህ? እኔ የነካኝን አውቃለሁ፣ ኃይል ከኔ ወጥቷል አለ። ልትሰወር ባልቻለች ጊዜ እኔ ነኝ ጌታ ሆይ፣ ልጄ ሆይ እምነትሽ ያድኖሻል አለ። ማንም ልጄ ብሏት አያውቅም ይችን ሴት። ለመጀመሪያ ጊዜ ልጄ ያላት እሱ ነው። ክብር ለኢየሱስ ይሁን። አሜን ትላላችሁ ወገኖቼ። የልብ ዝግጅታችሁ ፈውስን ያመጣል። የልብ ዝግጅታችሁ ወገኖቼ በረከትን ያመጣላችኋል። የልብ ዝግጅታችሁ እግዚአብሔር ወዳላችሁ ቦታ ላይ ትደርሳላችሁ። በምትሰሙት ቃል፣ የሰማችሁት ቃል ልባችሁን ያዘጋጀው። የተዘጋጀ ልብ መነሳት መቻል አለበት፣ መዘርጋት መቻል፣ መሄድ መቻል አለበት። አንዳንድ ሰዎች ለፈውስ ጸልይላቸውና የቱ ጋር የሚያመኝ? እዚህ ጀርባዬን የሚያመኝ ጸልይልኝ። ከዛ ሲጸልይላቸው አሁንስ ደህና ነው ሲል አይ ትንሽ ወረደ። እዛም ጋር አይ ወረደ። አንዳንዴ የፈውስ ጸሎት ከምናደርግ ማሳጅ ቤት ብንከፍት ይሻላል። የልብ ዝግጅት በኢየሱስ ስም ፈውስ ያመጣል። አሜን ትላላችሁ። እምነት ወደ ተግባር ያመጣናል። አመንኩ ካልክ ያመንከው ቃል እንዲፈጸም ከፈለግ አንተ መንቀሳቀስ አለብህ። ስለ ስራ ጸልየ ከሆነ፣ ጸልየ ልብህ ሞልቶ ከሆነ ስራ ለመፈለግ መውጣት አለብህ። አሜን። ማንኳኳት አለብህ በየቤታው። እግዚአብሔር ወዳለው ቦታ ላይ ያደርሳል። አሜን ትለኛለህ። አንዳንዴ እግዚአብሔር የተከፈተን በር ሰጥቻለሁ ሲል እግዚአብሔር ከሰጠ ታዲያ አትሄድም እንዴ? ምን ቤት ዝም ብለህ ትተኛለህ? ተነስተህ ተንቀሳቀስ። ያ በህይወትህ ለውጥን ያመጣል። አሜን ትላላችሁ። እምነት ማለት የሚቀጥለው ሳምንት እንቀጥላለን። ክብር ለኢየሱስ ይሁን።